ጤና ይስጥልን፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የምሽት 2 ሰዓቱ ዜና ርዕስቶቹን አስቀድሞ ጀምሯል። ጌታቸው ይግዘው ነኝ። አብራችሁን ቆዩ። የአማራ ክልል መስተዳድር ምክር ቤት ጥቅምት 21 2014 ዓ.ም ባካሄደው ስድስተኛ ዙር አንደኛ ዓመት የሥራ ዘመን አራተኛ አስቸኳይ ስብሰባ የተለያዩ የአስቸኳይ ጥሪ ውሳኔዎችን አስተላለፈ። ምክር ቤቱ በአማራ ክልል አሸባሪው የህወሓት ቡድን እያደረሰ ያለውን ጥቃት ተከትሎም የተጋረጠውን የህልውና አደጋ ለመቀልበስ በመደበኛው የህግ ማስከበር ስርዓት ብቻ ማሸነፍ የማይቻል ሆኖ በመገኘቱ የአማራ ክልል መስተዳድር ምክር ቤት ጥቅምት 21 ቀን 2014 ዓ.ም ባካሄደው ስድስተኛ ዙር አንደኛ ዓመት የሥራ ዘመን አራተኛ አስቸኳይ ስብሰባ የሚከተሉትን የአስቸኳይ ጥሪ ውሳኔዎችን አስተላልፏል። ከሚሰጡት አገልግሎት አስፈላጊነት አኳያ እየተመዘነ የሚወሰን መሆኑ እንደተጠበቀ ሆኖ ማንኛውም የመንግስት ተቋም መደበኛ አገልግሎቱን አቋርጦ በጀቱን ጨምሮ ሁሉንም ነገር የገጠመንን የህልውና ዘመቻ ለመቀልበስ በሚያስችሉ ጉዳዮች ላይ እንዲረባረብ ተወስኗል። ሁሉም የመንግስት ተሽከርካሪዎች ወደ አንድ ማዕከል በማሰባሰብ ለህልውናው ዘመቻ አገልግሎት እንዲውሉ እንዲደረግ፣ የግል ተሽከርካሪ ባለቤቶች ለህልውና ዘመቻው ስኬት ሲባል በተፈለገ ጊዜ ሁሉ ተሽከርካሪዎቻቸውን በመስጠት ኃላፊነታቸውን እንዲወጡም ተወስኗል። በየደረጃው የሚገኝ አመራር የህልውና ዘመቻውን ተቀብሎ የሚሰለፈውን ህዝብ አደራጅቶ ከፊት ሆኖ እየመራ ወደ ግንባር እንዲዘምት፣ ይህን በማያደርጉ አመራሮች ላይ ህጋዊና አስተዳደራዊ እርምጃ የሚወሰድ መሆኑም ተገልጿል። ሁሉም የመንግስትና የግል የጦር መሳሪያ የታጠቀ በሙሉ ለህልውና ዘመቻው አገልግሎት እንዲውል ተወስኗል። ይህ እንደተጠበቀ ሆኖ ማንኛውም የግል መሳሪያ የታጠቀ የክልሉ ነዋሪ በማንኛውም ምክንያት በህልውና ዘመቻው ላይ የማይሳተፍ ከሆነ የታጠቀውን የግል መሳሪያ በአደራ ለመንግስት እንዲያስረክብ ወይም እድሜው ለትግል ለደረሰና አካላዊ ጤንነት ላለው ለቤተሰብ አባሉ ወይም ለሌላ ሰው በማስተላለፍ ለህልውና ዘመቻው አገልግሎት እንዲውል እንዲደረግ፣ በደጀንነት የሚገኘው ህዝባችን ለህልውና ዘመቻው የሚያስፈልገውን የሎጂስቲክ አገልግሎት በማቅረብ የህልውና ዘመቻውን ውጤታማ እንዲያደርግ በየደረጃው የሚገኘው አመራርም አቅርቦቱ የተሳለጠ እንዲሆን አስፈላጊው እንዲፈጽም ተወስኗል። የህልውና ዘመቻውን ተቀብሎ በግንባር ለመፋለም ከሚሰማሩት ውጭ ያለው ማንኛውም የክልሉ ነዋሪ በየአካባቢው ተደራጅቶ የአካባቢውን ጸጥታ እንዲጠብቅ፣ ጸጉረ ልውጦችንና ሰርጎ ገቦችን እንዲከታተልና ለህግ አስከባሪ አካላት አሳልፎ እንዲሰጥና ለህልውና ዘመቻው የበኩሉን ኃላፊነት ሁሉ እንዲወጣም፣ የህልውናውን ዘመቻ ውጤታማ ለማድረግ በሚደረገው እንቅስቃሴ ላይ ለትግሉ በተለያየ መንገድ እንቅፋት በሚሆን ማንኛውም ሰው ወይም ቡድን ላይ በየደረጃው እየተወሰነ የጸጥታ አካሉ አስፈላጊውን እርምጃ እንዲወስድ ተወስኗል። የተለያዩ አገልግሎቶችን እንዲሰጡ ከተፈቀደላቸው ተቋማት ውጪ በሁሉም ከተሞች ከምሽቱ 2 ሰዓት በኋላም እንቅስቃሴ ማድረግ አይቻልም። እነዚህን 9 የሚደርሱ አስገዳጅ ውሳኔዎችን ዝርዝር አፈጻጸም በተመለከተ በክልል ደረጃም በተቋቋመው የዘመቻ መምሪያ በሚቀመጥ አሰራር የሚወሰን ይሆናል። ጥቅምት 21 ቀን 2014 ዓ.ም ባህር ዳር። አሸባሪው የህወሓት ቡድን በአማራና አፋር ክልሎች እያካሄደ ያለውን ወረራ ለመመከት የአማራ ክልል የክተት አዋጅ አስተላልፏል። ይህንን ተከትሎም በአማራ ክልል የሚገኙ ወጣቶች ጥሪውን ተቀብለው የህልውና ዘመቻውን በስፋት እየተቀላቀሉ ነው። ሰናይት ንጉሴ ተከታዩን አዘጋጅታለች።
አሸባሪው የህወሓት ቡድን በአጎራባች የአማራና የአፋር ክልሎች እያደረገ ያለውን ወረራ ተከትሎ የአማራ ክልል ማንኛውም እድሜውና የአካል ብቃቱ የፈቀደለት ዜጋ እስከ ጥቅምት 23 2014 ዓ.ም በክልሉ ወረዳ ማዕከላት በመገኘት ለክተት ጥሪው ምላሽ እንዲሰጥ ጥሪ ማድረጉን ተከትሎ ህዝቡ ምላሽ እየሰጠ ይገኛል። አሸባሪው የህወሓት ቡድን እየፈጸመ ያለውን የግፍ ወረራ ለመመከት በጎንደር ከተማ አስተዳደር የሚገኙ ወጣቶች ምላሽ ከሰጡ የክልሉ ነዋሪዎች መካከል ተጠቃሽ ናቸው። በጎንደር ከተማ የሚገኙ የሚሊሻ አባላት፣ የሰላም አስከባሪዎችና ሁለተኛ ዙር ተጠባባቂ ወጣት ሰልጣኞች፣ የግልና የመንግስት ታጣቂዎች የህልውና ዘመቻውን ለመቀላቀል የሚያስችል ስምሪት አድርገዋል።
የሸዋሮቢትና የደብረ ብርሃን ወጣቶችም የክልሉን የክተት ጥሪ ተከትለው ወደ ህልውና ዘመቻው እየተቀላቀሉ ነው።
እናቶቻችንን ወንድም እህቶቻችንን የሚያርደውን ባንዳ ለአንዴና ለመጨረሻ ጊዜ ድባቅ ለመዶል እና ቁርጥ ውሳኔ ወስነን ለመምጣት በዚህ ተስፋ ተነስቼ እዚህ ተገኝቻለሁ።
የምንሄደው ወንድሞቻችንን እናቶቻችንን የሚያርዱ ይሄ ባንዳን ለመጨረሻ ጊዜ ለማሰናበት ነው። አንድ የማስተላልፈው መልእክት ቢኖር ማለት ነው፣ ወጣቶች ቀን ተነስተን እንደኛ ምሳሌ እንደ ሸዋሮቢት ይፋት ፋኖች ተነስተን ሀገራችንን ማስከበር አለብን።
ወጣቱ በያለበት በየአካባቢው መሸሽና መደበቅ ሳይሆን ፊት ለፊት ወደ ጦር ግንባር ዘምቶ ይህን የአማራ ጠላት የሆነውን ለአንዴና ለመጨረሻ ማስተላለፍ ማቅበር ይኖርብናል የሚል መልእክት አስተላልፋለሁ።
እኔ በራሴ በጣም በቆራጥነት ተዘጋጅተናል። በቆራጥነት ተደራጅተናል።
ሀገር ከሌለ መኖር የለም። ሀገር ከሌለ ሰርቶ መብላት የለም። ስለዚህ ከአሁን ሰዓት ጀምሮ መሄድ ዝግጁ ነን።
እንደ ወጣት የመጣብን አደጋ አገራዊ ስለሆነ እንደ ወጣት ዝግጁ ነኝ።
የደብረ ማርቆስና የአካባቢው ነዋሪዎችም የክልሉን የክተት ጥሪ ተቀብለው ወደ ህልውና ዘመቻው እየተቀላቀሉ ነው። የክተት ጥሪውን ተከትለው ወደ ህልውና ዘመቻው እየተቀላቀሉ ያሉ ዜጎችም ወራሪው የህወሓት ኃይል የአማራ ክልልን ብሎም ኢትዮጵያን ለማፈራረስ እያደረገ ያለውን የጥፋት ዓላማ ለማክሸፍ ከመቼውም ጊዜ በላይ ራስን ማዘጋጀት ያስፈልጋል ብለዋል። አሸባሪው ህወሓትን በማያዳግም መልኩ ለማጥፋት የቀረበውን የጀግንነት ጥሪ የተቀበሉት ነዋሪዎችም አሸባሪው ህወሓት ከኢትዮጵያ ምድር ሙሉ በሙሉ እስኪወገድ የአማራ ክልል ህዝብ ለህልውናው በቁርጠኝነት እንዲቆምም ጥሪ አቅርበዋል።
ህብረተሰቡ የህልውና ዘመቻ ወቅት መሆኑን በመረዳት በሐሰተኛ መረጃዎች ሳይሸበር አካባቢውን ነቅቶ ሊጠብቅ እንደሚገባ ኢቲቪ ያነጋገራቸው የደብረ ማርቆስ ከተማ ነዋሪዎች ገለጹ። መንግስት ያስተላለፈውን የክተት ጥሪ በመቀበል በተለይም ወጣቱ ከመከላከያ ሰራዊትና ከልዩ ኃይሉና ከሌሎችም የጸጥታ ኃይሎች ጎን በመሰለፍ ለህልውናው ሊፋለም እንደሚገባ ተናግረዋል። ሪፖርተራችን ይሄነው ዋጋቸው ነዋሪዎቹን አነጋግረዋል።
ህወሓት ጦርነቱን ካወጀ ውሎ አድሯል። በአሁን የሚያስፈልገው ወጣቱ ተደራጅቶ አንደኛ መከላከያና ልዩ ኃይልን በመቀላቀል ለውጊያው ድል ማድረግ ነው ያለበት። መከላከያ ላይ ኃይላችን ጋር መቀላቀል ከውጊያው ጋር መሰለፍ አለበት። ሁለተኛው አዚሁ የተደራጀውና በአካባቢው የሰለጠነው ወጣት አካባቢውን፣ የኮሪደሮችን፣ የስጋት ቀጠናዎችን መጠበቅ አለበት፣ ተደራጅቶ መጠበቅ አለበት። ህዝቡም መንግስት ያደረገውን የክተት አዋጅ ተቀብሎ ህዝቡም ወጣቱ በአጠቃላይ ዛሬ ነገ ሳይል ይህንን የህልውናን ዘመቻ መቀጠል አለበት።
ህዝቡ አንድነቱን አጠናክሮ ከማንኛውም ወሬ ራሱን ጠብቆ የራሱን አደረጃጀት ፈጥሮ ጥሩ አመራር የሚኖረው ከሆነ አሁኑንም በያለበት ready ሆኖ መጠበቅ ነው። ጽናት ያስፈልገዋል። በሆነ ባልሆነው መባነን የለበትም። ወቅቱ በጣም ፈታኝ ወቅት ነው። አሁን የሚያስፈልገው ህዝቡ መደራጀትና የሚፈናቀሉትንም ቢሆን እያስተናገደ መልሶ የሚመለሱበትንና ወጣቱም ተደራጅቶ መልሶ እዛው በነበሩበት ቦታ እንዲመለሱ የማድረግ ስራ ቢሰራ፣
ህብረተሰቡ ትልቅ ግንዛቤ ፈጥሮ ይህን ፕሮፓጋንዳ ወደኋላ በመተው እነሱን ፊት ለፊት መጋፈጥ እስከ መጨረሻው ማጥፋት። ጸረ ህዝብ ናቸው፣ ለህዝብም አይበጁ። ፕሮፓጋንዳ 27 ዓመት ሙሉ ህዝብን ሲበዘብዙ አሁን ደግሞ ስልጣንን በኃይል መከታ አድርጎ ገብተው እነሱ ለህብረተሰቡ ሊበጁ ስለማይችሉ እስከ መጨረሻው ድረስ መጥፋት አለባቸው ብዬ አስባለሁ።
ጉልበት ያለው አብሯቸው በመዝመት፣ ካለበዚያ ደግሞ ስንቅና ትጥቅ በማቀበል አይዟችሁ በማለት በመደገፍ ኃይላችንን ማጠናከር ነው ያለብን። ወደ ኋላ ብለን የምንሄደው ነገር የለንም። ነገ እዚህ ሲመጡ ምንም ነገር ልንሆን ስለማንችል እዛው ፊት ለፊት ሄደን መግጠም ነው። ከኔ ጀምሮ ፊት ለፊት ሄዶ መግጠም ነው ያለብን። ሌላ አማራጭ የለንም። ምንም ነገር ህልውናችን እየተደፈረ ስለሆነ፣ የምንሰማው ነገር የሚዘገንን በዓለም ላይ የማይሰራ ስራ እየተሰራብን ስለሆነ ከመግጠምና ከመዋጋት ውስጥ ሌላ ምንም አማራጭ የለንም።
እኛ ከመንግስት ጎን ሆነን ያለንን ሰልጥነናልም። ስልጠና ምን ወስጃለሁ። ስለወሰድኩ በቀጣይም ቢሆን አለበት ቦታ ሄጄ መዋጋት እችላለሁ። መሳሪያ እንኳ ቢጠፋ ስንቅ ማቀበል እችላለሁ። እንደዚያ ስለሆነ ወሬው ይህ ፕሮፓጋንዳ አለ። ያን በፌስቡክ በምናምን እንደዚህ ሆነ እንደዚህ ሆነ የሚሉት።
ህወሓት ይህን ጦርነት የከፈተው አማራ ጠል የሆነ ህወሓት አማራን ለማጥፋትና አማራን አንገት ለማስደፋት ስለሆነ ይህንን ህዝቡ በማወቅ ህወሓት ከዚህ በፊት 27 ዓመት ቀንበሩን ጭኖ ሲረግጥ፣ ሲገዛ፣ ሲያንገላታ፣ ሲያስር፣ ሲፈታ ቆይቷል። አሁንም ይህን ስልጣን እንደገና ለመመለስ የሚያደርጉት ጥረት ስለሆነ፣ የሞት የሽረት ትግል ስለሆነ፣ አሁን ያደረጉት ህዝባዊ ማዕበል ስለሆነ እኛም በህዝባዊ ማዕበል እነሱን ድል አድርገን ተቆጣጥረን ለአንዴና ለመጨረሻ ጊዜ ከርሰ ምድረ ለቀብራቸውን በማፋጠን አማራነታችንን ማረጋገጥና ህልውናችንን ማስጠበቅ ነው።
በጦርነት አልሳካላቸው ሲል በወሬ እየፈቱ ነው። በወሬ ብቻ እያፈናቀሉ ነው። እዚህ ያለው ብቻ ሳይሆን አሁን እዚህም ያለንበት ሁኔታ የሚያወራ ሰው መቆጠብ አለበት። ለምን እንደዚህ እንደዚህ ማለት ሳይሆን ድጋፍ ነው መስጠት ያለበት። እንደዚህ ብሎ የሚያወራ እዚህ እንደ ረብሻ ሆነ እዚህ ረብሻ ሆነ የሚለውን ያንን ሰው አስቁሞ ማለት ነው ጥንካሬ ለመከላከያም ሆነ ድጋፍ እየሰጡ እዚህ የሚያወራውን አንድ ባንድ ማውጣት አለብን።
እነዚህ ታታሪ ሰራተኞች ኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በመቀሌ አቅራቢያ የሚገኘው አጉላ የአሸባሪው ህወሓት ታጣቂ ማሰልጠኛ ተቋም በአየር ኃይል መመታቱን የመንግስት ኮሙኒኬሽን አገልግሎት አስታወቀም። ተቋሙ በርካታ የቡድኑ አባላት ለሽብር ተልዕኮ ተመልምለው የሚሰለጥኑበት መሆኑ ተገልጿል። ዘገባው የመንግስት የኮሚኒኬሽን አገልግሎት ነው። በደሴና አካባቢዋ በመንጋ የሚንቀሳቀሰውን አሸባሪውን የህወሓት ቡድን ጠራርጎ ለማስወጣት መከላከያ ሰራዊት ከፍተኛ ተጋድሎ እየፈጸመ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀም። በትናንትናው ዕለት በደሴ ግንባር ቡድኑ ቀድሞ ባስገባቸው ሰርጎ ገቦችና ሲቪል ባንዳዎች አማካኝነት በሰራዊቱ ላይ ጥቃት መፈጸሙንና ሰራዊቱ ጥቃቱን መክቶ የማጥቃት ዘመቻ ላይ እንደሚገኝ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ በሰጡት መግለጫ ላይ ተናግረዋል። ሰለሞን አበጋዝ ያዘጋጀውን ተመስገን ሽፈራው ያቀርበዋል።
በሰሜኑ የሀገራችን ክፍል አሸባሪው የህወሓት ቡድን የከፈተውን ወረራና ጦርነት በሚመለከት ለመገናኛ ብዙኃን መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በተለይ በወሎ ግንባርና በአፋር ከሰሞኑ መጠነ ሰፊ ጥቃት አሸባሪው የህወሓት ቡድን መሰንዘሩን ገልጿል። ባለፉት 4 ቀናት የሽብር ቡድኑ በወረራ የያዛቸው አካባቢዎች ላይ የደበቃቸውን ኃይሎች በመንጋ በማሰለፍ ጥቃቶችን መሰንዘሩን ያነሱት ሚኒስትሩ በሁሉም ግንባሮች መከላከያ ሰራዊት፣ የአማራ ልዩ ኃይልና የጸጥታ መዋቅሩ ባደረጉት ተጋድሎ የቡድን መሳሪያ ለማግኘት አቅዶ የተንቀሳቀሰው የጠላት ዓላማን ማክሸፍ ተችሏል ብለዋል። ይሁን እንጂ በትናንትናው ዕለት በደሴ አካባቢ መከላከያ ሰራዊቱ በአካባቢው ህወሓት ቀድሞ ባስቀመጣቸው እንዲሁም ለጁንታው በሚሰሩ ሲቪል ባንዳዎች የኋላ ጥቃት ተፈጽሞበታል ብሏል።
ደሴ አካባቢ አስቀድሞ ጠላት ያስገባቸው ሰርጎ ገቦች እንደዚሁም ደግሞ ሲቪል ለብሰው ሲቪል ሆኖ በደሴ ከተማ ውስጥ ያሉ ለጁንታው ኃይል የሚሰሩ ባንዳዎች መከላከያ ኃይላችን ከፊት ለፊት መንጋውን እያወደመ ባለበት ከኋላ በመውጋት የውጊያ መዛነፍ እንዲካሄድ ተደርጓል። ስለዚህ ለሁለተኛ ጊዜ ጥቃት እንደገና የኋላ ጥቃት በመከላከያችን ላይ ተፈጽሟል።
በጠላት ተባባሪዎችና ባንዳዎች የኋላ ጥቃት የተፈጸመበት መከላከያ ሰራዊት ልዩ ስትራቴጂካዊ ማፈግፈግ ማካሄዱንና ከፍተኛ ተጋድሎ እየፈጸመ እንደሚገኝም ዶክተር ለገሰ ተናግሯል።
መከላከያ ኃይላችን በተለያየ ቦታ በዚህ አኳኋን የመጣው ነገር ብዙ እልቂት እንዳያስከትል እንደገና ደግሞ የያዛቸው መሳሪያዎችም ለጠላት ተላልፎ እንዳይሰጡ በሚል ልዩ ስትራቴጂያዊ ማፈግፈግ ስልቶችን አካሂዷል። አሁን ባለበት ሁኔታ ራሱን በአግባቡ አደራጅቶ በተለይ በዚህ መስመር ያለው ራሱን አደራጅቶ ከነ ሙሉ ቁመናውና መሳሪያው ዛሬም ከፍተኛ ውጊያ እያካሄደ ይገኛል። ከፍተኛ ተጋድሎ እያደረገ ይገኛል።
በተለያዩ ማህበራዊ ትስስር ገጾችና መገናኛ ብዙኃን መከላከያ ሰራዊቱ ያደረገውን የአቅጣጫ ለውጥ ሆን ተብሎ በተሳሳተ መንገድ ለመተርጎም የሚነዛው ወሬም ከእውነት የራቀ ነው ብለዋል።
መከላከያው ራሱን በትክክለኛ ቦታ strategic ቦታዎች ራሱን ለማደራጀት እንደዚሁም ደግሞ ከከዳተኞች ራሱን ለመጠበቅ የያዘውንም ንብረት የያዘውንም strategic መሳሪያዎች በጠላት ቁጥጥር ስር እንዳይወድቁ ለማድረግ የአቅጣጫ ለውጮች ነው ያካሄደው እንጂ ፈርሷል በሚል አፈቀላጤዎቹም የሚያወሩት፣ የእኛም በተለያየ መልክ ማህበራዊ አንቂ ነን የሚሉ ሰዎች የሚያወሩት መሰረተ ቢስ እንደሆነ ህብረተሰቡ እንዲያውቅ፣ መከላከያ ዛሬም ጭምር በከፍተኛ ተጋድሎ ይሄን መንጋ እየመከተው ነው የሚገኘው።
የሐሰት ወሬ የሚያሰራጩ ከድርጊታቸው እንዲታቀቡ፣ ካልሆነ ግን መንግስት የማያዳግም እርምጃ እንደሚወስድም በመግለጫቸው ሚኒስትሩ ተናግረዋል። በደሴና ኮምቦልቻ አካባቢዎች መከላከያ ሰራዊቱ፣ የአማራ ልዩ ኃይልና ጸጥታ መዋቅሩ ጠላትን ጠራርጎ ለማስወጣት ርብርብ እያደረጉ እንደሚገኙ የገለጹት ሚኒስትሩ፣ የአሸባሪውን ቡድን ኢትዮጵያን የማፍረስ ምኞት ለማክሸፍ ሁሉም ኢትዮጵያውያን ሊረባረቡ እንደሚገባቸው፣ መንግስት ያቀረበውንም የክተት ጥሪ ተቀብለው ለሀገራቸው ሊፋለሙ እንደሚገባቸው ሚኒስትሩ ጥሪ አቅርበዋል።
እኩይ የዚህን ጁንታ፣ የዚህን አሸባሪ ኃይል እኩይ ዓላማ፣ ምኞቱና አቅሙን በህዝብ ማዕበል ለመደምሰስ ህብረተሰቡ በቀረበለት ጥሪ መሰረት ከዳር እስከ ዳር በአጭር ጊዜ ውስጥ መሳሪያ ያለው፣ ጉልበት ያለው እንዲከት፣ በሚቀመጠው አቅጣጫ በየዞኖቹ በየወረዳዎቹ ህብረተሰቡ የስንቅ ድጋፎችን እንዲያደርግ፣ የመከላከያን የማጠናከር እንቅስቃሴ እንዲያደርግ፣ የተፈናቀሉ ወገኖችን መልሶ እንዲቋቋሙ እንዲያደርግ መንግስት በትህትና እና ላቅ ባለ አክብሮት ጥሪውን ያስተላልፋል።
በደሴ፣ በኮምቦልቻ፣ በኦሮሞ ብሔረሰብ አስተዳደር ዞን እንዲሁም በሰሜን ሸዋ የሚኖሩ የህብረተሰብ ክፍሎችም ህዝቡ ውስጥ የተሰገሰጉ ባንዳዎችን መንጥረው የመለየት ስራ ሊሰሩ እንደሚገባቸው ሚኒስትሩ ገልጿል።
የአማራ ክልል ምክር ቤት ጥቅምት 21 ቀን 2014 ዓመተ ምህረት ባካሄደው አስቸኳይ ስብሰባ የተለያዩ የአስቸኳይ ጥሪ ውሳኔዎችን አስተላልፏል። ምክር ቤቱ በአማራ ክልል በአሸባሪው ህወሓት ቡድን እየደረሰ ያለውን ጥቃት ተከትሎም የተጋረጠውን የህልውና አደጋ ለመቀልበስ በመደበኛው የህግ ማስከበር ስርዓት ብቻ ማሸነፍ የማይቻል ሆኖ በመገኘቱ የአማራ ክልል መስተዳድር ምክር ቤት ጥቅምት 21 ቀን 2014 ዓ.ም ባካሄደው ስድስተኛ ዙር አንደኛ ዓመት የሥራ ዘመን አራተኛ አስቸኳይ ስብሰባ የሚከተሉትን የአስቸኳይ ጥሪ ውሳኔዎችን አስተላልፏል። አንደኛም፣ ከሚሰጡት አገልግሎት አስፈላጊነት አኳያ እየተመዘነ የሚወሰን መሆኑ እንደተጠበቀ ሆኖ ማንኛውም የመንግስት ተቋም መደበኛ አገልግሎቱን አቋርጦ በጀቱን ጨምሮ ሁሉንም ነገር የገጠመንን የህልውና ዘመቻ ለመቀልበስ በሚያስችሉ ጉዳዮች ላይ እንዲረባረብ ተወስኗል። ሁለተኛም፣ ሁሉም የመንግስት ተሽከርካሪ ወደ አንድ ማዕከል በማሰባሰብ ለህልውናው ዘመቻ አገልግሎት እንዲውሉ እንዲደረግ ተወስኗል። ሶስተኛም፣ የግል ተሽከርካሪ ባለቤቶች ለህልውና ዘመቻው ስኬት ሲባል በተፈለገ ጊዜ ሁሉ ተሽከርካሪዎቻቸውን በመስጠት ኃላፊነታቸውን እንዲወጡ ተወስኗል። አራተኛም፣ በየደረጃው የሚገኝ አመራር የህልውና ዘመቻውን ተቀብሎ የሚሰለፈውን ህዝብ አደራጅቶ ከፊት ሆኖ እየመራ ወደ ግንባር እንዲዘምት፣ ይህን በማያደርጉ አመራሮች ላይ ህጋዊና አስተዳደራዊ እርምጃ እንዲወሰድ ተወስኗል። አምስተኛም፣ ሁሉም የመንግስትና የግል የጦር መሳሪያ የታጠቀ በሙሉ ለህልውና ዘመቻው አገልግሎት እንዲውል ተወስኗል። ይህ እንደተጠበቀ ሆኖ ደግሞ ማንኛውም የግል መሳሪያ የታጠቀ የክልሉ ነዋሪ በማንኛውም ምክንያት በህልውና ዘመቻው ላይ የማይሳተፍ ከሆነም የታጠቀውን የግል መሳሪያ ባደራ ለመንግስት እንዲያስረክብ ወይም ዕድሜው ለትግል ለደረሰና አካላዊ ጤንነት ላለው ለቤተሰብ አባሉ ወይም ለሌላ ሰው በማስተላለፍ ለህልውና ዘመቻው አገልግሎት እንዲውል እንዲያደርግ። ስድስተኛም፣ በደጀንነት የሚገኘው ህዝባችን ለህልውና ዘመቻው የሚያስፈልገውን የሎጂስቲክ አገልግሎት በማቅረብ የህልውና ዘመቻውን ውጤታማ እንዲያደርግ በየደረጃው የሚገኘው አመራርም አቅርቦቱ የተሳለጠ እንዲሆን አስፈላጊውን እንዲፈጽም ተወስኗል። ሰባተኛም፣ የህልውና ዘመቻውን ተቀብሎ በግንባር ለመፋለም ከሚሰማሩት ውጪ ያለው ማንኛውም የክልሉ ነዋሪ በየአካባቢው ተደራጅቶ የአካባቢውን ጸጥታ እንዲጠብቅ፣ ጸጉረ ልውጦችንና ሰርጎ ገቦች እንዲከታተልና ለህግ አስከባሪ አካላት አሳልፎ እንዲሰጥና ለህልውና ዘመቻው የበኩሉን ኃላፊነት ሁሉ እንዲወጣም። ስምንተኛም፣ የህልውናውን ዘመቻ ውጤታማ ለማድረግ በሚደረገው እንቅስቃሴ ላይ ለትግሉ በተለያየ መንገድ እንቅፋት በሚሆን ማንኛውም ሰው ወይም ቡድን ላይ በየደረጃው እየተወሰነ የጸጥታ አካሉ አስፈላጊውን እርምጃ እንዲወስድ ተወስኗል። ዘጠነኛም፣ የተለያዩ አገልግሎቶች እንዲሰጡ ከተፈቀደላቸው ተቋማት ውጪ በሁሉም ከተሞች ከምሽቱ 2 ሰዓት በኋላም እንቅስቃሴ ማድረግ አይቻልም። እነዚህን 9 አስገዳጅ ውሳኔዎች ዝርዝር አፈጻጸም በተመለከተ በክልል ደረጃ በተቋቋመው የዘመቻ መምሪያ በሚቀመጥ አሰራር የሚወሰን ይሆናል። ጥቅምት 21 ቀን 2014 ዓ.ም ባህር ዳር። የህወሓት የሽብር ቡድን ሐሰተኛ ፕሮፓጋንዳዎችን በማሰራጨት ህዝብን ማሸበርን እንደ አንድ የጦር ስልት እየተጠቀመ ይገኛል። ህብረተሰቡ ይህን በመረዳት አካባቢውን ሳይለቅ ነቅቶ በመጠበቅ መታገል ደግሞ ይህን የሽብር ቡድኑን ሴራ ለማክሸፍ ዋነኛ መሳሪያ ነው። ይመራደም በዚህ ዙሪያ ተከታዩን ዘገባ አዘጋጅቷል።
የአሸባሪው የህወሓት ኃይሎች በአውደ ውጊያ ካላቸው አሰላለፍ በላይ የሐሰት ፕሮፓጋንዳቸውን ሁነኛ የውጊያ ግንባር አድርገው ቀጥለውበታል። በእነሱ የሐሰት ፕሮፓጋንዳና በጣት የሚቆጠሩ ሰርጎ ገቦቻቸው በሚፈጥሩት ውዥንብርም ከተሞችና ሌሎች አካባቢዎች እንደ ቀላል እየተለቀቁላቸው ነው። እርግጥ ነው የወትሮ ሰላማዊ እንቅስቃሴያቸው ላይ የነበሩ አካባቢዎችና ከተሞች የጦርነት ቀጣናው በቀረባቸው ቁጥር በኗሪውና በአካባቢው ቀላል የማይባል ተጽዕኖ ይፈጥራል። ግን ደግሞ እትብት ካረፈበት፣ ወልዶ ከተሳመበት፣ ለፍቶ ግሮ ሀብት ከተፈራበት፣ እንዲሁም ክፉና ደጉን ትውስታ ካሳለፉበት ከተማና አካባቢ ኗሪው በሽብር ኃይሎቹ ፕሮፓጋንዳና የሰርጎ ገቦቹ ግርግር ሰለባ በመሆን ለቆ መውጣቱ ይህን ለሚፈልገው የአሸባሪው ኃይል አካባቢውን ለመቆጣጠር የሰርግና ምላሽ ያህል ቀላል ያደርግለታል። እናም ኗሪው አካባቢውን ለቆ እየወጣ ለዘርፈ ብዙ እንግልት ከመዳረግ ይልቅ የራሱን አደረጃጀት ፈጥሮ አካባቢውን በንቃት መጠበቅ የአሸባሪውን ሰርጎ ገቦች ለመቆጣጠር እንደሚቻል በእስካሁኑ የተደረጉ ተጋድሎዎች ማሳያዎች ናቸው። በሌላ በኩል ደግሞ አቅሙ የቻለ ሁሉ በግንባር በመገኘት ለመዝረፍ፣ ለመግደልና ለመውረር የመጣውን የአሸባሪውን ህወሓት ኃይል መፋለም ያልቻለ ደግሞ ግንባር ላይ ለሚፋለመው የወገን ጦር የኋላ ደጀን ሆኖ አስፈላጊውን ሁሉ ድጋፍ ማድረግ የሽብር ኃይሉን ወረራ ለማክሸፍ አማራጭ የሌለው መፍትሄም ሆኗል። ያም ሆነ ይህ ግን አሁን ላይ እየተደረገ ያለው ጦርነት ለመሞት በወሰነው የአሸባሪው ህወሓት ኃይልና የሀገሩን ህልውና ለማስቀጠል ግድ በሚሰጠው መካከል መሆኑ ጥሬ ሀቅ ነው። እንደ ሀገር ኢትዮጵያ የውስጥ ባንዳዎች ከውጭ ጠላቶቿ ጋር ጥምረት ፈጥረው ሲፈትኗት አዲሷ እንዳይደለ ሁሉ አሁንም የገጠማትን የህልውና አደጋ በራሷ ብርቱ ልጆቿ ጥረት እንደምትወጣው የኋላ ታሪኮቿ ምስክሮቿ ናቸው። ኢትዮጵያውያን ግን አሁንም ቢሆን ሊረሱት የማይገባ አንድ ሀቅ አለ። ይህም ያለ መስዋዕትነት ነጻነትና የሀገር ሉዓላዊነትን ለማስቀጠል የማይቻል መሆኑ ነው። ስለዚህም መላው የኢትዮጵያ ሕዝብ አካባቢህን ጠብቅ፣ ወደ ግንባር ዝመት፣ መከላከያን ደግፍ በሚለው ጥሪ መሰረት መሳተፍ የግድ ይላል።
የህወሓት የሽብር ቡድን ጥቅምት 24 በመከላከያ ሰራዊት ላይ ድንገተኛ ጥቃት ከፍቶ መንግስት የግዴታ ጦርነት ውስጥ እንዲገባ ካደረገ ጀምሮ የሐሰት ፕሮፓጋንዳን የጦር ስልት አድርጎ እየተጠቀመበት ነው። በጀግናው የሀገር መከላከያ ሰራዊት ክንድ እየተደቆሰ የሚገኘው የሽብር ቡድኑ የሚነዛው የሐሰት ወሬ ህብረተሰቡን እንዳይረብሽ ግንባር አካባቢ ካለው ህዝብ ከሰራዊቱ ጋር በማበር የሽብር ቡድኑን ሊያጠፋ ይገባል። ተመስገን ሽፈራው ተጨማሪ አለው።
ጥቅምት 24 የሀገር መከላከያ ሰራዊት የሰሜን እዝ ላይ የህወሓት የሽብር ቡድን ዘመን የማይሽረውን ጥቃት ፈጸመ። የበርካታ የህዝብ ልጆችን ህይወት የቀጠፈ ዘግናኝ አረመናዊ ጉዳት ያደረሰ ጥቃትም የሽብር ቡድኑ አደረሰም። ከተሰነዘረበት ድንገተኛ ጥቃት በአጭር ጊዜ በመደራጀት ኃይሉን ያሰባሰበው የሀገር መከላከያ ሰራዊት ስለ ጦርነት ሲለፍፍ ራሱንም የማይቀር እያለ ሲያዘጋጅ ለነበረው ጦርነት ሲያሰናዳ የነበረውን የሽብር ቡድንና ታጣቂን በማጥፋት በ3 ሳምንታት ትግራይን ሙሉ በሙሉ መቆጣጠር ቻለም። ይህ የሰራዊቱ ጀብድና ጀግንነት፣ ከአባቶቹ የወረሰው ያልሸነፍ ባይነት፣ ኢትዮጵያን የመጠበቅና የማስቀጠል ታሪካዊ ኃላፊነት እንዲሁም ሰራዊቱ የተገነባበትን ጀብደኝነት የሚያመላክት ነው። ለትግራይ ህዝብ በተለይም ለአርሶ አደሩ በሚል በመንግስት የተናጠል የተኩስ አቁም ውሳኔ ሰራዊቱ ትግራይን ለቆ እንዲወጣ መደረጉን ተከትሎ የሽብር ቡድኑ ተመቶ የነበረውን ኃይሉን በማሰባሰብ በአጎራባች ክልሎች ላይ ጥቃት ከፍቷል። ለዓይን የሚዘገንኑ ለጆሮ የሚከብዱ በደሎችና ግፎችንም በአማራና በአፋር ክልሎች ላይ አድርሷል። እኔም አልመራት ኢትዮጵያ ልትኖር አይገባትም በሚል ቢቻለው ስልጣን ወንበር ላይ ዳግም ሊመለስ ካልሆነም ኢትዮጵያን ሊያፈርስ የተነሳው የህወሓት የሽብር ቡድን ይህን ቅዠቱን በተግባር ለመዋል ከታዳጊ ወጣቶች እስከ አረጋውያን ድረስ ከፊት አሰልፎ በጥይት አሩር እያስቆላቸው ይገኛል። የሀገር መከላከያ ሰራዊት የተሰራበት ህዝባዊነት የሽብር ቡድኑ ለጦር በሚያሰልፋቸው አረጋውያንና ህጻናት ላይ ለመጨከን የሚከብደው ሆኖ ቢቆይም በውድ በሽብር ቡድኑ የሐሰት ፕሮፓጋንዳ ተነሳስተው በግድም ላለመሞት የሚመጡ የሽብር ቡድኑ ታጣቂዎች እያደረሱት ያለውን ጥቃት፣ በንጹሐን ላይ እየሆነ ያለውም ጉዳት ሊበቃ ስለሚገባው የሀገር መከላከያ ሰራዊት የሽብር ቡድኑን ጦር እየቀለበሰ ጥቃቱንም እየመከተ ይገኛል። የሽብር ቡድኑ ቀድሞውኑ ሂሳብ አወራርዳለሁ እያለ ሲዝት በነበረው የአማራ ሕዝብ ላይ የመከላከያ ሰራዊት ከትግራይ መውጣት የፈጠረለትን አጋጣሚ ተጠቅሞ የሚችለውን ግፍ ሁሉ ፈጽሟል። አሁንም የመጨረሻ የሞት ሽረት ትግሉን ለማድረግ የመረጠው በአማራ ክልል በወሎ ሕዝብና መሬት ላይ ነው። በሽብር ቡድኑ ምኞት ልክ ሳይሆን ቀቢጸ ተስፋውን በትኖ ንጹሐን ሳያልቁ የህወሓትን የመጨረሻ እስትንፋስ የመቁረጥ ስራው በጀግናው የሀገር መከላከያ ሰራዊት፣ በአማራ ልዩ ኃይልና በሚኒሻው እንዲሁም በፋኖ ትብብር እየተሰራ ይገኛል። የሽብር ቡድኑ ቀድሞውኑ እንደ ጦር ስልት የሚጠቀመው የሐሰት ፕሮፓጋንዳን በማናፈስ ያልደረሰባቸውን ቦታዎች ይዣለሁ፣ ያልተነኩ ቦታዎችን ደምስሻለሁ በሚል የሐሰት ወሬዎችን የማናፈስ ስራውን ቀጥሎበታል። በንፋስ የማይለቅ ገለባ በእውነት ፊት ቆሞ የማይረታ ውሸት የለምና ጥቃትና በደል የደረሰበት የሀገር መከላከያ ሰራዊት የሽብር ቡድኑን ርዝራዦች የመንቀል፣ ህወሓትን የማጥፋት ስራውን በአጭር ጊዜ ያጠናቅቃል። ይህ በቀረበ ጊዜ እውን እንዲሆን ግን ህዝቡ ጠንካራ ደጀን ከመሆን በመሻገር ለጦሩ ደጋፊ፣ ከጦሩ ጋር የሚተባበር፣ ጠላትን የሚያጠፋ ሊሆን ይገባዋል። ርስቱን፣ መሬቱን ከወራሪ ጠላት የሚጠብቅ፣ አልፈው ሲመጡ ድባቅ የሚመታ ሊሆን ይገባዋል። ይህ ሲሆን ከአካባቢው ሚኒሻ፣ ከፋኖ፣ ከአማራ ልዩ ኃይልና ከመከላከያ ሰራዊቱ ጋር የተናበበ ስራ ሲሰራ የሽብር ቡድኑ ህወሓት ለጎሬ እንዳይተርፍ ለወሬ እንዳይቀር አድርጎ ድባቅ መምታት ቀላል ነው። የተሟላ የህዝብ ደጀን ያለው የሀገር መከላከያ ሰራዊትም የህወሓት የሽብር ቡድን አጥፍቶ ኢትዮጵያ የናፈቃትን የሰላም አየር የምትተነፍስበትን ጊዜ ቅርብ እንደሚያደርገው ጥርጥር የለውም።
በመከላከያ ሰራዊት ሰሜን እዝ ላይ በአሸባሪው የህወሓት ቡድን የተፈጸመው የክህደት ጥቃት ጥቅምት 24 ቀን 2014 ዓ.ም ታስቦ እንደሚውል የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ ገለጹ። ሚኒስትር ዴኤታው በጉዳዩ ዙሪያ በሰጡት መግለጫ አሸባሪው ህወሓት ጥቅምት 24 2013 ዓ.ም በሰሜን እዝ ላይ የፈጸመው ጥቃት ኢትዮጵያን ለማፍረስ ታቅዶ የተሰራ መሆኑን ገልጸዋል። ይህ ቀንም በኢትዮጵያ ታሪክ ውስጥ አስከፊ ጥቃት መሆኑ ታስቦ ይውላል ነው ያሉት።
ጥቃቱ አገርን ለውስጥና ለውጭ ጠላት አጋልጦ የመስጠትና ኢትዮጵያን ለመጨረሻ ጊዜ ለመፍረስ የታሰበበት ታስቦ የተደረገ ጥቃት ስለነበረ ቀኑን በኢትዮጵያ ታሪክም በዘመናዊ ኢትዮጵያ ታሪክ ከፍተኛ ክህደት የተፈጸመበትና ኢትዮጵያን ለማፍረስ በገሃድ ታውጆ እርምጃ የተወሰደበት ቀን ስለሆነ ዝም ተብሎ የሚታለፍ ቀን ሳይሆን እንደዚህ አይነት አስከፊ ጥፋቶች፣ ክህደቶች እንዳይፈጸሙ እንዳይደገሙ ለማድረግ ቀኑን አስበን ለማሳለፍ ታስቦ ታቅዷል።
ቀኑን አስቦ የመዋሉ ዋና ዓላማ መከላከያ ሰራዊቱ የከፈለውንና እየከፈለ ያለውን መስዋዕትነት ክብር ለመስጠት ነው ብለዋል ሚኒስትር ዴኤታው። የፊታችን ረቡዕ ጥቅምት 24 ቀን 2014 ዓ.ም ታስቦ የሚውለው ይህ ስነ ስርዓት አልረሳውም፣ እኔም የኢትዮጵያ ሰራዊት ነኝ የሚል መሪ ቃል ይኖረዋል።
ዋነኛው ዓላማው መከላከያ ሰራዊቱ እየከፈለውን እና እየከፈለ ላለው ተጋድሎ እውቅና ለመስጠትና ክብር ለመስጠት ታስቦ ነው። በተመሳሳይ መልኩ ህዝባችን ከመከላከያ ጎን ሆኖ ራሱን መከላከያ ሆኖ አገራችንን ከማንኛውም ጠላት እንዲጠብቅ በሁሉም መስክ ራሱ ሰራዊት እንዲሆን ታስቦ ለቀጣይ ትግል ህዝባችንን ለማነሳሳት መከላከያ ጋር መሆናችንን ለመግለጽ አጋርነታችንን ለማሳየት የታሰበ ነው።
በዕለቱ በሚኖረው ስነ ስርዓት ላይ መስዋዕት የሆኑ የሰራዊት አባላትና የአሸባሪውን ክህደት ለማስታወስ ከጠዋቱ 3 ሰዓት ላይ ሁሉም የህብረተሰብ ክፍል ለ45 ሰከንዶች እጅን በደረት ላይ በማድረግ እንደሚቆይ ሚኒስትር ዴኤታው ገልጸዋል።
በ24 ከጠዋቱ 3 ሰዓት ላይ ነው የሚከበረው። በሁሉም የመንግስትና የህዝብ ተቋማት አካባቢ ነው የሚከበረው። የተቋማቱ ሰራተኞችና ማህበረሰብ ከጠዋቱ 3 ሰዓት ላይ በመሰብሰብ አንድ ላይ በመሆን በዓሉን ያከብራሉ። ከዚህ በፊትም እንደተደረገው እጃቸውም በደረታቸው ላይ አድርጎ ለ45 ሰከንዶች አስቦ ይቆያሉ። ቀጥሎ ሻማ ያበራሉ። ሻማ በመብራት ነው የሚያከብሩት።
ይህም ብቻም ሳይሆን ደም በመለገስ ደሙን እየከፈለ ላለው ሰራዊታችን ደም በመለገስ የሚያከብሩ ነው የሚሆነው።
በኢትዮጵያውያን የጋራ ጥረት የመጣው ለውጥ በአሸባሪዎቹ ህወሓትና ሸኔ ቡድኖች እንደማይደናቀፍ የኦሮሚያ ክልል አስተዳደርና ጸጥታ ቢሮ አስታወቀም። ከአሸባሪው የህወሓት ቡድን ጋር በጋራ ሀገር ለማፍረስ ያሰበው የአሸባሪው የሸኔ ድርጊት በኦሮሚያ ምድር የሚሳካ አለመሆኑን የክልሉ አስተዳደርና ጸጥታ ቢሮ ኃላፊ ሻፊ ሁሴን ገልጸዋል።
በተለይ በክልላችን የምንቀሳቀሰው የተላላኪ ተላላኪ ወያኔ ተላላኪ ነው። ኦነግ ሸኔ ወያኔ ተላላኪ ነው። እነዚህ ተላላኪዎች እርኩስ ጋብቻ ፈጽሞ ነው ክልልን ሀገርን እናተራምሳለን እያሉ ያሉት። ነገር ግን አይሳካላቸው፣ በምንም መልኩ አይሳካላቸው። ምናልባት ኢትዮጵያውያንን በደንብ አያውቁም ይሆናል። እንደ ኦሮሚያ ክልል የኦሮሞን ሕዝብ እሴቱን፣ ባህሉን፣ ወጉን በደንብ ካለማወቅ የተነሳ እይታ ይኖራል ብዬ ገምታለሁ። ከዚህ ባለፈ ትላንት ባዶ እጁን ከታንክ ጋር ሲጋፈጥ የነበረው የኦሮሞ ቄሮ ዛሬም ዝግጁ ነው፣ እየተጋፈጠም ነው። ትላንት በባዶ እጁ ታንክ ሲጋፈጥ የነበረው የኦሮሞ አርብቶ አደር፣ የኦሮሞ አርሶ አደር፣ የኦሮሞ ምሁር ዛሬም ዝግጁ ነው። በመሆኑም የተጀመረውን ወደ ብልጽግና የምናደርገውን ጉዞ ሊያደናቅፉ ይጥሩ ይሆናል። ነገር ግን አይሳካላቸው፣ በምንም መልኩ አይሳካላቸው። ለዚህ የተፈጠረ መደላድል የለም። በክልላችን የተፈጠረው መደላድል የልማት፣ የሰላም፣ ከሁሉ በላይ ወደ ብልጽግና የሚወስደንን መንገድ ነው እየጠራረግን ያለ ነው።
በኦሮሚያ ክልል ትንኮሳ እየፈጸሙ የሚገኙትን የሽብር ቡድኖች በማያዳግም መልኩ ከኦሮሚያ ክልል ለማስወገድ የተጀመሩ ስራዎች መኖራቸውንም የክልሉ አስተዳደርና ጸጥታ ቢሮ ኃላፊው አስታውሰዋል።
የወያኔንና የወያኔን ተላላኪ የሸኔን እኩይ ተግባር በአግባቡ በማጤን ደግሞ ደጋግሞ በመረዳት በአንድ በኩል መደራጀት ያስፈልጋል። በመደራጀት ከአካባቢው ጸጥታ አካላት፣ ከክልሉ ጸጥታ አካላት እና ከፌዴራል ጸጥታ አካላት ጋር በመሆን ለአንድና ለመጨረሻ ጊዜ ክልላችን ነፃ የምናደርግበትን ስራ ጀምረናል። ይህን ስራ ለማሳካት ህዝቡ ትላንት ከትላንት ወዲያ ሲያደርግ ከነበረው በተለየ መልኩ አጠቃላይ ጠንከር ያለ እንቅስቃሴ በማድረግ ክልላችን በቅርብ ጊዜ ውስጥ ከባንዳውና ከዚህ ለባንዳ ከምላላከው ከሸኔ ሁሉንም አካባቢ ነፃ እናደርግና የተጀመረውን የልማት እንቅስቃሴ በእጅጉ የምናፋጥንበት ሁኔታ በደንብ እየተፈጠረ ያለበት በመሆኑ ምናልባት አንዳንድ አካባቢዎች የጀመሩትን ትንኮሳ ለመመከት ጸጥታ አካላችን በቂ እርምጃ እየወሰደ ያለበት ሁኔታ አለ። እሱን ለማስተካከል ነው ጠንካራ እቅዶች ወጥቶ እየተንቀሳቀስን ያለ ነው።
እንደ ሪፖርተራችን ሰናይት ንጉሴ ዘገባ ከአሁን ቀደምም የአሸባሪውን ቡድን ከስልጣን ለማስወገድ ከሌሎች ኢትዮጵያውያን ጋር በጋራ የቆመው የክልሉ ሕዝብ አሁንም የአሸባሪዎቹን ህወሓትና ሸኔ እኩይ ዓላማን ለማክሸፍ በጋራ እንዲቆም አቶ ሻፊ ተናግረዋል።
ወደፊት የምንከፍለው ዋጋ ትላንት ከትላንት ወዲያ ስንከፍል ከነበረው በእጅጉ ያነሰ እንጂ ከዛ ይበልጥ አይደለም። በመሆኑም የክልላችን ነዋሪዎች በተለይም የክልላችን ወጣቶች፣ አርሶ አደሮች፣ አርብቶ አደሮች የወያኔና በተለይም የወያኔን አጀንዳ የወያኔን እኩይ አጀንዳ ተቀብሎ በአሽከርነት ለወያኔ እየተነዳ ያለውን የሸኔን እንቅስቃሴ መከላከል፣ የሸኔን እንቅስቃሴ እስከናካተው ጠራርጎ ከክልላችን የማስወጣት ስራ ወጣቱ የጀመረው ማስቀጠል አለበት።
አርሶ አደሩ የጀመረው ማስቀጠል አለበት። አርብቶ አደሩ የጀመረው ማስቀጠል አለበት። አጠቃላይ ክልላችን ነዋሪዎች የጸጥታ አካላችን የጀመረውን እርምጃ መደገፍ፣ ትላንት ለመከላከያ ሰራዊታችን ሲደረግ እንደነበረ ሁሉ የገንዘብ ድጋፍ ሲደረግ ነበር። በሀሳብ ከሀገር መከላከያ ጋር ሲቆም ነበር ህዝባችን፣ የክልላችን ህዝብ ከሌሎችም ክልሎች እጅግ በተሻለ መልኩ ድጋፍ ሲያደርግ ነበርና አሁንም ለክልላችን ጸጥታ አካላት የተጠናከረ የተደራጀ ድጋፍ ማድረግ እሱን ለማስተካከል ነው ጠንካራ እቅዶች ወጥቶ እየተንቀሳቀስን ያለ ነው።
ኢትዮጵያን በታሪኳ የሞከረ እንጂ ያሸነፈ ኃይል እንዳልነበረና ወደፊትም እንደማይኖር የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ብልጽግና ፓርቲ አስታወቀም። ፓርቲው በወቅታዊ አገራዊ ሁኔታ ላይ በሰጠው መግለጫም አሸባሪው ህወሓት እኔ ያልመራኋት ኢትዮጵያ መፍረስ አለባት በሚል እሳቤ በአገር ላይ እያደረሰ ያለውን ወንጀል በዝርዝር አስቀምጧል። ከተቻለ ኢትዮጵያውያንን በኃይል በማንበርከክ ወደ ቀድሞ ስልጣን መመለስ፣ ካልሆነም ራሱ ያልመራትን ኢትዮጵያን ለማፍረስ አልሞ የተነሳው ይሄው አሸባሪው ህወሓት የቅዠት ዓላማውን ለማስፈጸም የኢትዮጵያን አንድነትና ጥንካሬ የማይፈልጉ ታሪካዊ የውጭ ጠላቶችና የውስጥ ባንዳዎችን አስተባብሮ እየሰራ ይገኛል ብሏል ፓርቲው በመግለጫው። ኢትዮጵያም በታሪኳ ተፈትና እንጂ ተንበርክካ እንደማታውቅ ታሪክ ምስክር ብቻም ሳይሆን ጠላትም ወዳጅም የማይክደው ሀቅ መሆኑንም አስታውሷል። የዚህ ዋነኛው ምስክር ደግሞ የኢትዮጵያውያን በአገር አንድነትና በሉዓላዊነት ጉዳይ ላይ ድርድር አለማወቃቸው እንደሆነም ፓርቲው አስምሮበታል። ዛሬም እንደ ጥንቱ የአሁኑ ትውልድ አያቶቻችንና ቅድመ አያቶቻችን በከፈሉት የህይወት መስዋዕትነት ያወረሱንን ነፃነት ከእጅ አዙር ቅኝ ገዢዎችና ከውስጥ ባንዳ የመከላከልና ለመጪው ትውልድ ነፃ ሀገር የማስረከብ ኃላፊነት እንደተጣለበት የደቡብ ክልል ብልጽግና ፓርቲ ጠቁሟል። ስለሆነም በአገር ሉዓላዊነት ላይ ድርድር የማያውቀውን ህዝባችንን በዘር፣ በፖለቲካና በሃይማኖት ሳይለያይ አሸባሪው ህወሓት ቡድን አገር ለማፍረስ በያዘው እቅድ በአሁኑ ወቅት በአማራና በአፋር ክልል ህዝቦች ላይ እየተፈጸመ ያለውን ጥፋት በጋራ በመመከት ጁንታውን ግብዓተ መሬቱን ለአንዴና ለመጨረሻ ጊዜ ለመፈጸም በጋራ መነሳት ግድ እንደሚል አሳስቧል። የክልሉ ብልጽግና ፓርቲ አመራሩን፣ አባሉንና መላው የክልሉን ነዋሪዎች በማስተባበር ጀግናው የአገር መከላከያ ሰራዊት አሸባሪውን ቡድን ለመደምሰስ እየወሰደ ያለውን እርምጃ በአይነት፣ በገንዘብና በሞራል እየደገፈ የቆየ መሆኑንና ይህንን ድጋፍ አጠናክሮ እንደሚቀጥልም አረጋግጧል። ለአገር ሰላም አንድነትና ሉዓላዊነት ነቀርሳ የሆነው ይህ የጥፋት ኃይል እስከ ወዲያኛው ተሸኝቶም የህልውና ዘመቻውን በአጭር ጊዜ ለማጠናቀቅ የተጀመሩ ስራዎችን ለማሳካት የደቡብ ክልል ህዝቦች ከአገር መከላከያ ጎን እንዲቆሙ የክልሉ ፓርቲ ጽሕፈት ቤት ጥሪውን አቅርበዋል። የክልሉ ጸጥታ ኃይሎችና ወጣቶች የክልሉን ሰላምና ደህንነት በንቃት በመከታተል የጀመሩትን ስራ እንዲያጠናክሩና የጸጥታ ኃይሎች የጋራ ሰላም ለማስከበር የሚያደርጉትን ጥረት ህብረተሰቡ ማገዝ እንደሚገባም አሳስቧል። የሐረማያ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን ከ4000 በላይ ተማሪዎችን ለ66ኛ ጊዜ አስመረቀ። በምረቃ ስነ ስርዓቱ ላይ የተገኙት የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ተመራቂዎች በቀሰሙት እውቀት ሀገርና ሕዝብን በቅንነት ለማገልገልና ስራ ፈጣሪ ሆነው ለሀገር እድገት የድርሻቸውን ለመወጣት ይተጉ ዘንድ ጥሪ አስተላልፈዋል። የዩኒቨርሲቲው ፕሬዝዳንት ዶክተር ጀማል ዩሱፍ በበኩላቸው ተቋሙ የሀገሪቱን ብልጽግና ለማረጋገጥ እየተከናወኑ ባሉ ተግባራት በተለይም የተማረ ሰው ኃይል በማፍራት የምርምር ስራዎችን እውን በማድረግና በሌሎች ዙሪያ የድርሻውን እየተወጣ መሆኑን ተናግረዋል። ዩኒቨርሲቲው በአሁኑ ወቅት 218 የትምህርት አይነቶችን በማስተማር ሀገሪቱ የምትፈልገውን የሰው ኃይል እያፈራ መሆኑንም ጠቅሰዋል። በ2013 ዓ.ም በመደበኛ ፕሮግራም 85 የምርምር ስራዎች መጠናቀቃቸውን ጠቁመው 229ኙ ደግሞ በሂደት ላይ ይገኛሉ ብለዋል። ሪፖርተራችን ዳንኤል አማረ እንደዘገበው ዩኒቨርሲቲው ከ5000 በላይ የህብረተሰብ ክፍሎችን ተጠቃሚ ያደረጉ 27 የተለያዩ ቴክኖሎጂዎች አገልግሎት ላይ ማዋል መቻሉንም ገልጿል። በከተማዋ የሚታዩ ማስታወቂያዎች ከከተማው እድገት ጋር አብረው መዘመን እንዳለባቸው የአዲስ አበባ ከተማ ነዋሪዎች ተናገሩ። የኢትዮጵያ የማስታወቂያ ስራ ማህበርም በከተማዋ በዘርፉ ላይ ከሚሰሩ ባለድርሻዎች ጋር ተወያይቷል። ዋለሊ ታምር።
በአዲስ አበባ አንዳንድ ጎዳናዎች ላይ ማስተዋል እንደምንችለው ህገወጥ ማስታወቂያዎች ተበራክተው ነው የሚገኙት።
በዚህ በአጥር ላይ ተለጥፎ የምናየው ማስታወቂያና በተለያዩ ምሰሶዎች ላይ እንዲሁም በተለያዩ መንገዶች ወይም ድልድዮች ላይ የምናያቸው ህገወጥ ማስታወቂያዎች ብዙዎቹ በህገወጥ መንገድ የሚለጠፉ በመሆናቸው እንደዚህ በምታዩት መልኩ በከተማዋ ገጽታ ላይም አሉታዊ ተጽዕኖ እየፈጠሩ ነው የሚገኙት። በዚህ ላይ የከተማዋ ነዋሪዎችም እነዚህ ህገወጥ ማስታወቂያዎች ላይ መንግስት አፋጣኝ እርምጃ መውሰድና ማስተካከል እንዳለበት ነው አስተያየት የሰጡት።
አሁን እንደምታየው በፖሎች ላይ ምናምንም አለ። እንደዚህ መለጠፉ ተገቢ አይደለም። መስራት አለባቸው፣ የሚመለከታቸው አካላት መስራት አለባቸው። የአዲስ አበባ አስተዳደር መስራት አለበት። ትክክለኛ የሆነ የስራ አጥ ማስታወቂያ መስሪያ መስራት አለበት ብዬ ነው የማስበው።
ይሄ ህገወጥ ስራ ነው ማለት እንደዚህ በመንገዶች በፖሎች መለጠፍ ህገወጥ ስራ ነው። ስርዓትም የሌለው ነገር ነው። ያለጣጠፉም ስርዓት የለውም። የመጀመሪያው እርምጃ የሚሆነው ብዬ ማስበው ቦታዎችን ለማስታወቂያ የሚሆኑ ቦታዎችን ማስተካከል ማዘጋጀት አለበት ብዬ አስባለሁ።
ለሀገር የውበት መገለጫና ለኢኮኖሚ ግንባታ የጎላ ሚና የሚኖረውን ይህን የማስታወቂያውን ዘርፍ በአግባቡ የሚመራ ሕግና የሚከታተል ተቋም የለም የሚሉት በስራው ላይ ለረጅም ጊዜ የሰሩት አቶ ኤርሚያስ መንግስቱ ናቸው።
ሊያሰሩን የሚችሉ መመሪያዎች አይደሉም ያሉት። አወቃቀራቸው ራሱ ትክክል አይደለም። ሴክተሩን የሚመራ የለም። ግንባታ ፍቃድ ምንም ማስታወቂያ የማይመለከታቸው ወይ ደግሞ እውቀቱ የሌላቸው አካላቶች ናቸው ማስታወቂያ የሚወስኑት። ምን ብዬ ባለቤት ሴክተር የለውም፣ ባለቤት የለውም። ማስታወቂያ ተክለህ በግብር እየከፈልክ ማስታወቂያ ትሰራለህ። ከጎንህ ደግሞ ምንም ግብር የማይከፈልበት ማስታወቂያ ተተክሎ ይሰራል። ይሄ አሰራር መቅረት አለበት።
ከዚሁ ጋር በተያያዘም በአዲስ አበባ ከተማ ውስጥ የተለያዩ መልእክቶችን የያዙ ማስታወቂያዎች ሕግና ስርዓት ጠብቀው መልእክት ከማስተላለፍም ባለፈ ለከተማ ውበት በሚሆኑበት ጉዳይ ላይ ባለሙያዎች ተወያይተዋል። የኢትዮጵያ የማስታወቂያ ስራ ማህበር ፕሬዚዳንት አቶ አለባቸው ወዳይ እንዳሉት በቀጣይ ከሚመለከታቸው አካላት ጋር በመተባበር ተገቢ የሆነ የማስታወቂያ ስራ በከተማዋ ይሰራል።
አሁን እኛ በቀጣይ አዲስ አበባ ግንባታና ፍቃድ ቁጥጥር ጋር በመነጋገር ከተለያዩ ከፖሊስ፣ ከአዲስ አበባ ሰላምና ጸጥታ ቢሮ፣ ከመገናኛ ብዙኃን ኤጀንሲ፣ ከኢትዮጵያ ማስታወቂያ ማህበር አንድ ኮማንድ ፖስት እንዲዋቀርና ይህ ኮማንድ ፖስት ከተማውን ዞሮ በማየት ከተማ ላይ ያሉ ቢልቦርዶችን ባሉበት ስታንዳርድ እንዲሆኑና በጣም ህገወጥ የሆኑ፣ ለከተማ ውበት የማያስፈልጉ፣ ህብረተሰቡ የሚማረርባቸው፣ እግረኛ የዘጉ፣ አካል ጉዳተኛ መሄጃ የዘጉ እነዚህ ቢልቦርዶች እንዲቆረጡ የማድረግ ስራ እንሰራለን።
በየአደባባዩ የሚታዩ ማስታወቂያዎች የአገሪቱን ባህልና እሴት የጠበቁ እንዲሆኑም ይጠበቃል።
በአዲስ አበባ ከተማ የተመረጡ ቦታዎች የመሰረታዊ የፍጆታ ዕቃዎች ባዛር መጀመር የዋጋ ንረትን ለመቀነስ እንደሚያግዝ የአዲስ አበባ ንግድ ቢሮ ገለጸ። በከተማዋ አምስት ቦታዎች የተለያዩ ምርቶች ለህብረተሰቡ በተመጣጣኝ ዋጋ የሚቀርቡበት የእሁድ ገበያ ተጀምሯል። ሞላ አለማየሁ።
በአዲስ አበባ ከተማ የሚስተዋለውን የዋጋ ንረት ለመቀነስ በተመረጡ ቦታዎች የእሁድ ገበያ ተጀምሯል። በከተማዋ የሚገኙ የሸማች ህብረት ስራ ማህበራት፣ የሰብልና አትክልት አቅራቢዎች፣ የጅምላ ነጋዴዎችና በምግብ ማቀነባበር የተሰማሩ ፋብሪካዎች ምርቶቻቸውን በገበያው አቅርበዋል። የከተማዋ ነዋሪዎችም ወደ ቦታው በመምጣት በመገበያየት ላይ ሲሆኑ አማራጭ ገበያ በተመጣጣኝ ዋጋ መጀመሩ የሚበረታታ ተግባር ነው ብለዋል።
ውጭ ላይ የምትገዛው ከነጋዴ ላይ የምትገዛው በጣም ውድ ነው። ስለዚህ እኛም ኑሯችንን በጣም ስለ መቋቋም ስላልቻልን ይሄ ልክ እሁድ እሁድ ሁልጊዜ ቢከፈትልን ለእኛ በጣም ጥሩ ነው። የብዙ ሰዎችንም ሕይወት የሚለውጥ ነው።
አዎ፣ ሁሉም ነገሮች አሉ። የሚበረታታ ነገር ነው። ቆንጆ ነው። ሁሉም ነገሮች አትክልቶች ሁሉም አሉ። ሽንኩርት፣ ቲማቲም፣ እነ ካሮት፣ እነ ቀይ ስር አሉ። ከመኮረኒ፣ ፓስታ፣ ሳሙና፣ ላርጎዎች ሁሉም ነገሮች አሉ። ዋጋውም የተሻለ ነው። ለህዝቡ ጥሩ ነገር ነው። ቢቀጥል ደስ ይለኛል።
በእሁድ ገበያው ላይ የተለያዩ ምርቶችን ይዘው የቀረቡ ነጋዴዎችም ምርቶቻቸውን በቀጥታ ከሸማቹ ጋር ተገናኝተው መሸጣቸው የገበያ ቦታ ችግራቸውን እንደሚፈታ ተናግረዋል።
ገበሬው ችግሩ ትልቁ ችግሩ ምንድን ነው? መሸጫ ቦታ ነው። ለምን ያመርታል፣ ያደርሳል። ነጋዴ መጫወቻ ነው የሚያደርገው፣ ደላላ መጫወቻ ነው የሚያደርገው። 50 ኩንታል ለቅመን 10 ኩንታል reject ተብሎ ተጥሎ 40 ኩንታል ነው ተጭኖ የሚመጣው። በዛ ላይ ጠዋት 40 ብር 30 ብር ብሎ ቆርጠው የሚከፍሉን በ25 ብር ነው እና በጣም በጣም በደላላ ችግር ውስጥ እየገባን ነው።
50 ሳንቲምን ስናባዛው በ100 ስንት ይገኛል የሚል ነገር ነው የምናስበው እኛ። ያቺ 50 ሳንቲም በቂያችን ነው ለእኛ። ምክንያቱም የሚገዛውም የሚበላውም ህዝቡ የኛው ወዳጅ ነው፣ የኛው ወገን ነው፣ የኛው ህዝብ ነው፣ ቤተሰብ ነው የሚበላው። ስለዚህ እኛ ማቅረብ ከቻልነው መግዛት ከቻሉ በዛ ሰው ላይ ለምን ትርፍ አድርጌ ከፍ አድርጌ ለምን ሸጥበታል?
የእሁድ ገበያው በከተማዋ ያለውን የኑሮ ውድነት ለመቆጣጠርና ሰው ሰራሽ የዋጋ ንረትን ለመቀነስ እንደሚረዳ የአዲስ አበባ ንግድ ቢሮ ኃላፊ አቶ አደም ኑሪ ገልጸዋል።
ከተማችን ውስጥ በዋጋ ሰው ሰራሽ የዋጋ ንረት ምክንያት የኑሮ ውድነት እንዳለ ይታወቃል ማለት ነው። ይሄ የኑሮ ውድነትን በመቀነስ ዙሪያ አስተዋጽኦ ማድረግ ነው። በተለይ ዝቅተኛ የገቢ ደረጃ ላላቸው የህብረተሰብ ክፍሎች፣ ሌላውንም አያጠቃልልም ማለት አይደለም። በተለይ እነዚህን አይነት የህብረተሰብ ክፍሎች በቅናሽ ዋጋ ትኩስ የሆነ የእርሻ የግብርና ምርት ማግኘት ነው የሚሆነው ማለት ነው።
በገበያው የተለያዩ መሰረታዊ ፍጆታ እቃዎች፣ የግብርናና ኢንዱስትሪ ምርቶች ለህብረተሰቡ ቀርበዋል። ጀሞ 67 ቁጥር ማዞሪያ፣ መገናኛ፣ ፒያሳ፣ ሜክሲኮ አደባባይና ቃሊቲ መናኸሪያ የተጀመረው የእሁድ ገበያ በቀጣይ በተመረጡ 20 ቦታዎች እንደሚስፋፋ ተገልጿል።
ለሙስናና ብልሹ አሰራር ያለ ተጋላጭነትን የሚቀንሱ ቅድመ መከላከል ላይ ያተኮሩ የሪፎርም ስራዎች እየተካሄዱ መሆኑን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታወቀም። ኮሚሽኑ የመጀመሪያ ሩብ ዓመት የስራ አፈጻጸምን ለመገምገም ለልምድ ልውውጥ ያዘጋጀው መድረክ በሐዋሳ ከተማ ተካሂዷል። በዚህ ወቅት የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኡርጋቶም ሙስናን ለማስወገድና ሌብነትን የሚጠየፍ ማህበረሰብ ለመፍጠር በቁርጠኝነት የተሰራ ስለመሆኑም ገልጸዋል። የሀገር ሀብት ለብክነት እንዳይጋለጥና የልማት ስራዎች እንዳይደናቀፉ አስቀድሞ ለመከላከል የሚያስችሉ ተቋማዊ የሪፎርም ስራዎች እየተከናወኑ መሆኑንም ተናግረዋል። በዚህም ለብልሹ አሰራር ተጋላጭ የሆኑ አሰራሮችና ተቋማትን በመፈተሽ የድጋፍና ክትትል ስራዎች እንደሚከናወኑ ገልጸዋል። እንደ ኮሚሽነሩ ገለጻም የህግ ማዕቀፎች ከኃላፊዎች ጋር የተለያየ ቀረቤታ ያላቸው ግለሰቦችም ሆኑ ተቋማት በጨረታም፣ በቅጥር፣ በፍትህ ሂደትና በሌሎች በመንግስታዊ ስራዎች ላይ በሚሳተፉበት ወቅት በተፈቀደላቸው ህጋዊ አሰራር ብቻ እንዲስተናገዱ የሚያደርግ ነው ብለዋል። እንደ ኢዜአ ዘገባ በመድረኩ በክብር እንግድነት የተገኙት የሲዳማ ክልል ምክትል ርዕሰ መስተዳድር አቶ በየነ በራሳም ያለንን ውስን ሀብት ተጠቅመን የህዝባችንን ፍላጎት ለማሟላት ሙስናና ብልሹ አሰራርን ለመዋጋት መረባረብ ይገባል ብለዋል። የክልሉ መንግስት ሙስናን አስቀድሞ ለመከላከል ካለው ቁርጠኝነት የተነሳ ከኮሚሽኑና ከትምህርት ሴክተሩ ጋር በመተባበር በትምህርት ቤቶች ላይ ትውልድን በስነ ምግባር የማነጽ ስራዎችን እየሰራ መሆኑንም ገልጸዋል። አሁን በቀጥታ ወደ ስፖርታዊ ዘገባዎችን የምንሻገረው ስፖርታዊ መረጃዎችን።